أن الخطر عظيم አደጋው ከባድ ነው። እኛ ያለንበት የሰው ልጆች ያለንበት አደጋ ከባድ ነው። والخطب جليل ሁለቱም ተመሳሳይ ነው። وأننا እኛ قد عرضنا ቀርበናል፣ لأمر ለጉዳይ ቀርበናል፣ ታጭተናል። لا تقوم له الجبال ተራራዎች ማይቋቋሙት የሆነ ጉዳይ፣ الشوامخ ረዣዥም ጽኑ የሆኑ ተራራዎች እንኳ ሊችሉት ሊቋቋሙት ለማይችሉ ጉዳይ እኛ ታጭተናል፣ ተመርጠናል። ወለልአርዱ ልዓሪዳ ሰፊ የሆነች ምድርም ልትሸከመው ማትችልን ኃላፊነት ተሸክመናል። ወለሰማኡ ረፊዓ ከፍ ያለችዋ ምድርም ማትሸከመውን ኃላፊነት ሰማይም ማትሸከመውን ኃላፊነት ተሸክመናል። ለዛ ታጭተናል፣ ተጥሎብናል። ወለልቢሓሩ ልዋሲዓ ሰፊ የሆነችውን ከየብሱ በሁለት በሶስት እጥፍ የሚበልጠው ባህርም ሊወጣው ማይችልን ኃላፊነት ተቀብለናል። ወሐመልና ተሸክመናል። አምረን ጉዳይ አሽፈቀት ሚን ሐምሊሂ መሸከሙን የፈራ የሆነ አሰማዋቱ ሰማያት፣ ወልአርዱ ምድሮች፣ ወልጅባል ተራራዎች መሸከሙን መቀበሉን የፈሩትን ኃላፊነት እኛ የሰው ልጆች ተቀብለናል፣ ተሸክመናል። ፈአበይና አን የሕሚልነሃ አማናን አደራን የዲን ሐላል ሐራም የዲን ህግጋትን አተካሊፍ ሸርዕያ የዲን ህግጋትን የሸሪዓ ኃላፊነቶችን ለሰማይ ለምድር ለተራራዎች አላህ ተሸከሙ ይሄን ኃላፊነት ከታዘዛችሁ ኃላፊነት ከተወጣችሁ ጀነት ትሸለማላችሁ፣ ኃላፊነት ካልተወጣችሁ ካጎደላችሁ በጀሃነም ትቀጣላችሁ ተብሎ ሶላቱ፣ ጾሙ፣ ዘካው፣ ከጀናባ መታጠቡ፣ ሒጃብ ማድረጉ፣ ዝምድና መቀጠሉ፣ ከሐራም መታቀቡ ለሰማይ ለምድር ለጋራ ለተራራ ተሰጥቶ ነበር። ፈአበይነ ሰማይ ምድር ትልልቅ ተራራዎች ሰፋፊ ባህሮች እምቢ አሉ፣ ይቅርብኛል። አን የሕሚልነሃ መሸከሙ ይቅርብኛል። እምቢ አሉ ማለት አላህን አመፁ ሳይሆን ምርጫ ነበር የተሰጣቸው። የዲን ህግጋትን ኃላፊነት ትወስዳላችሁ፣ በጥሩ ሁኔታ ከተወጣችሁ ጀነት ልሸልማችሁ፣ ካጎደላችሁ በጀሃነም ልቅጣችሁ፣ ወይስ እዚህ ኃላፊነት ውስጥ መግባቱ ቀርቶባችሁ መቀጣትም መሸለም ይቅርባችሁ ተባሉ። ፈአበይነ ኃላፊነት ተሸክሞ ወይ መቀጣት ወይ መሸለሙ ይቅርብናል። ይህ ማያዋጣ ማያስተማምን ነገር ነው። እናተርፋለን ብለን ብናጎድልስ፣ እንሸለማለን ብለን ብንታሰርስ ብንቀጣሳል። ወአሽፈቅነ ሚንሃ አስፈራቸው። ወሐመለሃ ኢንሳን የሰው ልጅ ግን ኃላፊነቱን እሺ ብሎ ተቀብሎ ተሸከመ። ለምን? ከተራራ ከጋራ ከሰማይ ከምድር በልጦ ነው የሰው ልጅ በጉልበት አይደለም፣ ሌላ ምክንያት ነው። ኢነሁ ካነ ዘሉማ የሰው ልጅ ራሱን በዳይ የሚያዋጣውን አያውቅ። ጀሁለን የራሱን ቀድር ደረጃውን አያውቅ። ጀሁለን ጌታውን በተመለከተ ያለበትን ሐቅ አያውቅ። ገብጋባን፣ መሀይም፣ በዳይ ልኩን አያውቅ። ትርፍ ይወዳል፣ ኪሳራ እንዳለ አያውቅ። አብዝቶ ይሸከማል፣ ሸክሙ ኋላ ላይ ከብዶት እንደሚጥለው አያውቅ። ስግብግብን ዘሉም ራሱን ይበድላል፣ ነፍሱን ይበድላል፣ ማትችለው ነገር ውስጥ ያስገባታል። ጀሁል የራሱን ቀድር አያውቅም፣ ደረጃውን አያውቅም። እወጣለሁ አልወጣም። ይሄ ሁሉ አማና እኛ ላይ ነው ያለው፣ ልንጫወት አይገባንም። ትልልቅ ተራራዎች፣ ሰፊዋ ምድር አልችለውም ያሉትን ኃላፊነት እኛ ተሸክመናል። ዘካ በአግባቡ ማውጣት ኃላፊነት፣ ጀናባን በአግባቡ መታጠብ ኃላፊነት፣ ሴት ልጅ ከወር አበባ ደም ከወሊድ ደም ስትጠራ በታዘዘችው መሰረት መታጠብ ኃላፊነት፣ ሂጃቧን በአግባቧ መልበስ አማና ነው። ወላጆች ልጆቻቸው አላህ የሰጣቸው አደራዎች ናቸው። ፈየንዙረ ከይፈ ተዕመሉን ምንሰራውን ሁሉ አላህ ከላይ ሆኖ እያየ ነው። መላኢካም እየመዘገበ ነው። ማን አማናውን ተወጥቷል፣ ማን አማናውን አጉድሏል፣ አላህ ያውቃል። አማናውን ላጎደሉ ጀሀነም ተፈጥሯል። አማናውን ለጠበቁ ጀነት ተፈጥሯል። ወኹሊቀት ለነ ናር እሳት የተፈጠረው ለኛ ነው። አለቲ ላ ሚስለ ሊዐዛቢሃ ለስቃዩ ለመከራው አምሳያ የሌለው ብጤ የሌለው ታይቶ ማይታወቅ ስቃይ ያለበት እሳት ለእኛ ነው የተፈጠረው። የዱንያ እሳትን አይተናል። የዱንያ እሳት ከአኼራው እሳት አንፃር በ69% ያንሳል። የአኼራው እሳት ከዱንያው እሳት 69% ይበልጣል። ግለቱ ብዛቱ። ነብዩ ሰለላሁ ዐለይሂ ወሰለም ኢነሃ ይቺ የዱንያ እሳት ከአኼራ እሳት ከ70% 1% ናት፣ ከ70 እጅ አንድ እጅ ናት ብሏል ነብዩ ሰለላሁ ዐለይሂ ወሰለም። የዱንያው እሳት ከአኼራው እሳት ከ70% 1%፣ ከ70 እጅ አንድ እጅ ነው። 69 እዚያው ነው ያለው። ከ61 እጅ የሆነውን የዱንያን እሳት እንኳን የሰው ልጅ አይችልም።
ለአንድ ደቂቃ እጅህን ፍም ላይ ያስቀምጥ ቢባል ማን ነው የሚችለው? ለደቂቃ አይደለም ለሰከንድ ማን ይችላል? ለማይክሮ ሰከንድ ማን ይችላል? ሌላ ፍጡር ሆኖ እጅ አብጦ ውሃ ቋጥሮ ቀልቶ ታየዋለህ። ምንም ያበርድልህ ነገር አታገኝም። ትቃጠላለህ ለቀናት ትኩሷ ፈሶብህ የጋለ ብረት ይዘህ። أفرأيتم النار التي تورون أأنتم أنشأتم شجرتها أم نحن المنشئون نحن جعلناها تذكرة። እሳትን ተመልከቱ። እንጨቱን የምትፈጥሩት እናንተ ናችሁ። እሳቱን የምትለኩሱት እናንተ ናችሁ አይደላችሁም፣ እኛ ነን። እሳት የሚባልን ነገር ዱንያ ላይ ያኖር ነው አንድም ተዝኪራ የጀሃነሙን እሳት እንዲያስታውሳችሁ ነው ይላል። የዱንያን እሳት እያየ የአኼራን እሳት የሚረሳ ሰው ሞኝ። የዱንያን እሳት አልችልም ብሎ የሚጠነቀቅ የአኼራን እሳት በብዙ እጥፍ የሚበልጠውን እሳት የማይጠነቀቅ ሰው የሞኝ ሞኝ ነው። የዱንያ እሳት እንዳያቃጥለን ነው ስንተኛ የምናጠፋው፣ ምድጃ ላይ የምናቃጥለው፣ ልጆችን ከዛ የምናርቀው፣ በልክ የምንከፍተው። ጋዝ ያላቸው በእሳት የሚለኮሱ ነገሮችን ሰዎች ሲለኩሱ ራቅ ብለው ጠንቀቅ ብለው የጋዙን ኃይል ቀንሰው የሚለኩሱት ከዱንያ እሳት ሽሽት ነው። የዱንያን ደካማውን እሳት የፈራን ከዱንያው በ70 በ69% የሚበልጥ እሳት ማንፈራ ከሆነ ሞኞች። ወወዐደሃ አላሁ ተዓላ አላህ ደግሞ ለእሳት ቃል ገብቶላታል። እሳትን የፈጠራት ለእኛ ነው፣ ለሰው ልጆች ማምለጥ አይቻልም። ወደዛ የሚወስድን መንገድ ከተከተል እሳት ተፈጥሮ ደግሞ እንደሚሞላም አላህ ቃል ገብቶላታል። የምለኡሃ ሚና ከኛ ከሰው ልጆች ወሚነል ጂኒ ከጂኖች ከሁለቱ አጣምሮ ጀሃነምን እንደሚሞላት አላህ ቃል ገብቶላታል። አላህ ደግሞ ቃሉን አያፈርስም። የጀሃነም ማሟያ እንዳንሆን ራሳችንን መጠበቅ ከወንጀል መጠንቀቅ የኛ ግዴታ ነው። ወቃለ ተዓላ ጌታ አላህ አለ ለአምለአነ ጀሃነመ ወላሂ ጀሃነምን እሞላታለሁ አለ። ሚነል ጂነቲ ከሰዎችም ሚነል ጂነቲ ከጂኖችም ወልኢንሲ ከሰዎችም አንድ ላይ አድርጌ አጅመዒን በጋራ ጀሃነምን እሞላታለሁ አለ። ይሄም ሆኖ አትሞላም ጀሃነም። ቡኻሪ ላይ በተዘገበ ሐዲስ እንዳለ ሰዎችም የአመፀኛ ሰዎችም ጂኖችም ገብተውባት ጀሃነም አትሞላም። ሞላሽ እንዴ ብሎ አላህ ይጠይቃታል። ተጨማሪ አለ ብላ ትጠይቃለች ተብላ። ጀነትም አትሞላም። ጀነት የሚገቡ ጥቂቶች ናቸው ከጀሃነሞች አንፃር። መጨረሻ ላይ አላህ ተባረከ ወተዓላ እዛው ጀነት ላይ በፈድሉ በረሕመቱ ፈጥሮ ጀነትን ይሞላታል። ጀሃነም ግን ወንጀል ያልሰራን ሰው እዛው ፈጥሮ እዛው ስለማያስገባ አላህ ተባረከ ወተዓላ በእግሩ ረገጥ አድርጓት ሰብሰብ ብላ ትሞላለች ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ቡኻሪ ውስጥ ያለ ሶሒህ ሐዲስ ለአላህ እግር አለው ብለን እናምናለን። ምን አይነት እግር አናውቅ። ፈየደዑ ረቡ ቀደመሁ አላህ ጀሃነም ላይ እግሩን ያሳርፍባታል። ወደ እርስ በርሷ ጠጋ ጠጋ ትላለች፣ ሰብሰብ ትላለች፣ በቃኝ በቃኝ ትላለች ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ይሄ የነብዩ ሰለላሁ ዐለይሂ ወሰለም ንግግር ከይፍያውን አናውቅ። የፍዐሉ ማ የሻ። ቀደም የሚለውን ኸልቁን ሚን ኸልቂሂ አላህ የሚያውቀው የሆነ ፍጡር ነው። የሆነን ፍጡር ያስቀምጥባታል። የሆነን ፍጡር በምን ዕዳው ነው አላህ ጀሃነም ላይ የሚያስቀምጥባት? ማንስ ነው እንደዛ ብሎ የፈጠረው? ማን ነው እንደዚህ ብሎ የፈሰረው? ሁለታችሁንም እሞላችኋለሁ ብሎ አላህ ቃል ገብቶላችኋል። የጀሃነም ማሟያ እንዳንሆን በሰላም በክብር ጀነት ከሚገቡ እንድንሆን መጠንቀቅ ይኖርብናል። ከሁለት አንዱ አይቀርልኝም ልንል ይገባል። ወከይፈ ሓሉ እንዴት ነው ሁኔታው ሲያስበው መን ተሽዐሉ ናሩ መን ቱሽዐሉ ናሩ ፊ ጀሰዲሂ ኩሊሂ መን ቱሽዐሉ ናር እሳት የሚለኮስበት ሰው ፊ ጀሰዲሂ ሰውነቱ ላይ ኩሊሂ ሙሉ ሰውነቱ ላይ የጀሃነም እሳት ተለኩሶበት ሚነድ ሰው ሓሉ ምን እንደሚመስል አስበው። ጀሃነም መግባት እንደ ዱንያ ለሆነ የእሳት አደጋ መጋለጥ እንዳይመስልህ። ዱንያ ላይ የሆነ እሳት አደጋ ከተነሳ ወይም እጅህን ወይም ከላይ ወርዶ ራስህን ወይም ከስር ረግጠኸው እግርህን ነው ሊነካህ የሚችለው። የአኼራ እሳት ግን እንደዛ አይደለም። ሙሉ በሙሉ ሰውነትን ነው የሚያጋየው። ሙሉ ሰውነቱ ላይ ነው የሚለኮሰው። አላህ ይጠብቅ። የጀሃነም እሳት አንዴ አቃጥሎ ሕክምና እርዳታ ተደርጎልህ ልትድን ትችላለህ። የአኼራው ግን ኩለማ ነዲጀ ጅልዱሁ ቆዳው በበሰበሰ በበሰለ ቁጥር ቡዲላ ጅልደን ገይረሁ ሌላ ቆዳ ይቀየርለታል። ጀሃነም ላይ የሚነድ ሰው በዚህ መልኩ ነው የሚነደው። እስቲ ይሄን ሐል አስታውሰው እዚህ ሆነህ ዛሬ ሊገጥምህ ይችላል ነገ አኼራ አውቀህ ካልተጠነቀቅክ። يسحب في حميم የጋለ ውሃ ላይ ይጎተታል። قد انتهى حره ግለቱ ጥግ የደረሰ የጀሃነም ውሃ ላይ ይጎተታል። ከ40 ከ50 ሙቀት ከፍ ካለ ውሃ ሰውነት ላይ ካፈሰስከው ያቃጥልሃል፣ ያስደነግጥሃል። 70 80 100 ቢደርስሳ የሙቀት ደረጃው የግለት ደረጃው ሰውነት ሁሉ ሊቆጣ ሊያቅ ይችላል። ከዛ ከፍ ሲል የመጨረሻ ደረጃ ላይ ሲደርስ ገና ሲያፈሱበት እንደ ቅባት ሰውነት ሁሉ ተገሽልጦ ሊነሳ ይችላል። ይሄ በአዱንያ ሙቀት ነው። የአኼራ ሙቀት ደግሞ ይህ ነው የሚባል አይደለም። ኢንተሃ ሐሩሁ ማለት ይሄ ነው። የጋለ ውሃ ላይ ይሳባሉ፣ ይነከራሉ፣ ይቀቀላሉ። የግለቱ ደረጃ ጥግ የደረሰ የመጨረሻ የመፍላት ደረጃ ላይ የደረሰ ውሃ ላይ አላ ጀሰዲሂ ወወጅሂ ፊቱ ላይ ጀሰዲ ሙሉ አካሉ ላይ ወጅሂ ፊቱ ላይ ይጎተታል። የተከበረ ፊቱ ላይ በጋለ ጀሀነም ላይ እንዲጎተት ይደረጋል። ወዩሰቡ ይፈስበታል የጋለ ውሃ ሚን ፈውቂ ራሲሂ ከራሱ በላይ አናቱ ላይ ሲፈስበት ፈዩስሀሩ ቢሂ ውስጡ ላይ ተጠቅልሎ ይወጣል፣ ቀልጦ ይወጣል። ማፊ በጥኒሂ ሆድ ውስጥ የነበረ የሆድ ዕቃው በሙሉ አናቱ ላይ የጀሀነም ውሃ ሲፈስበት ከግለቱ ብዛት የመጣ አናቱን በስቶት ወደ ውስጥ ገብቶ ከዛ በኋላ ሆድ ውስጥ ያለውን በሙሉ አቅልጦ ይዞት ይወጣል። ወዩንተዘዑ ተገሽልጦም ይወጣል፣ ይነሳል። አንሁ ከሱ ጅልዱሁ ቆዳው የሰውነት አካል ثم ከዛም يسجر ይነዳል። في نار تشعل في جسمه ቆዳው ይግላል፣ ይቃጠላል። في نار በሳት ይቃጠላል። በምን አይነት እሳት? تشعل في جسمه ቀጥታ ሰውነቱ ላይ በሚለኮስ እሳት። وجلده ووجهه መላ ቆዳው ፊቱ። ثم لا غاية لعذابها ይሄ እንደው ለትንሽ ጊዜ ቢሆን አንድ ነገር ነው። لا غاية መጨረሻ የለውም لعذابها ለጀሃነም ስቃይ። ولا يفتر عنهم እረፍትም የለም። ولا يرجون منها فرجا መገላገልንም ተስፋ ያደርጉ። አንድ የጀሃነም ከገቡ አላህ ተቆጥቶ እዛ ከወረወራቸው በኋላ አመፀኞችን የመውጣት ተስፋ የላቸው፣ እረፍት የላቸው። ጀሃነም አይቀዘቅዝም፣ የጋለ ነው የሚሄደው። በቀዘቀዘ ቁጥር ቀነስ ባለ ቁጥር ግለት ይጨመርለታል። ሰውነታቸው ነዶ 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 ስሜት በጠፋ ቁጥር ሌላ ቆዳ ይቀየርላቸው። ቃል አላሁ ተዓላ ጌታ አላህ አለ ኢነል ሙጅሪሚነ ሙጅሪሞች አመፀኞች እምቢ ባዮች ቀልባቸው የደረቀ ከአላህ የራቁ في عذاب جهنم በጀሃነም እሳት ውስጥ خالدون ለዘላለም ይኖራሉ። لا يفتر عنهم ምንም እረፍት አይሰጣቸው። وهم فيه እነሱ እዛ ውስጥ ስቃዩ ውስጥ مبلسون ከመገላገል ተስፋ ቆርጠው ይኖራሉ። ስቃዩ እንዳለ ሆኖ ነገ ይቀንስልኛል፣ ነገ ይቆምልኛል የሚል ተስፋ አለመኖሩ ሌላ ስቃይ ይሆንባቸዋል። ምንም ስቃዩ ህመሙ ከባድ ቢሆን ከሆነ ያክል ጊዜ በኋላ ይስተካከላል ከተባለ ሰዎች ተስፋ ይኖራቸዋል፣ ይቋቋማል። ስቃዩ ብርቱ ነው። በዛ ላይ ደግሞ ማረፍ አይቻል፣ ማምለጥ አይቻል፣ መገላገል አይቻል። ወማ ዘለምናሁም ጌታ አላህ አለ እኛ አልበደልናቸውም። በዚህ መልኩ ጀሃነም ላይ ሁሌ የሚሰቃዩ ሰዎችን እኛ በደለናቸው አይደለም። ወላኪን ካኑ ሁሙ ዛሊሚን ነገር ግን እነሱ ነበሩ በዳዮች አሉ። ራሳቸውን የበደሉ እነሱ ናቸው። በምን ወንጀል አትስሩ፣ የወንጀል ዓቂባው ፍጻሜው ይሄ ነው እየተባሉ እምቢ ብለው ስሜታቸውን ጋልበው ነበር። የተከለከሉትን ተዳፍረው ነበር። የታዘዙትን እምቢ ብለው ነበር። አንዳንድ እነዚህ ስለ ጀሃነም ጠንከር ያለ ነገር ሲሰሙ አላህ ጨካኝ ነው ማለት ነው የሚሉ ጃሂሎች አሉ። አላህ ጨካኝ አይደለም፣ አንተ ነህ ነፍስህ ላይ ጨካኝ። ለዚህ ስቃይ የሚዳርጋትን ወንጀል በመስራት ነፍስህ ላይ ጨከንክ አንተ ነህ። ሳይነግርህ አላህ አልቀጣህ፣ ሳያስጠነቅቅህ አልቀጣህ። ሕፃንን አላህ አይቀጣም፣ የአእምሮ በሽተኛን አይቀጣም፣ ማስረጃ ያልደረሰውን አይቀጣም። አውቆ መርጦ ፈልጎ ወደ ጀሃነም እየጋለበ የሄደን ሰው ግን እንኳን ደህና መጣ ብላ ጀሃነም ትቀበለዋለች። አላህን ያስቆጣን ሰው ትበቀለዋለች፣ ለአላህ ትቆጣለች። ወናደው ስቃይ መከራው ሲበረታባቸው ይጣራሉ። ያ ማሊኩ ማሊክ ሆይ የጀሃነም ጠባቂ ሊየቅዲ ዐለይና ረቡክ ጌታ አላህ ይጨርሰን ይግደለን ይሉት። ቃለ ማለትም ይላቸዋል ተፍሲር ላይ እንደተባለው ከ1000 ዓመት በኋላ በዚህ መልኩ ከመኖር ሞት ነው የሚሻለን ይላሉ። ስቃይ መቋቋም አቅቷቸው የመውጣት ተስፋም የላቸው። ስለዚህ እንሙት ይላሉ፣ ይግደለን ይላሉ። ምኑ ህይወት ይባላል? ሞትን የሚመኙበት ህይወት ምኑ ህይወት? ስለዚህ ዱንያ ላይ ምንም መከራ ቢበዛብን ሞት መመኘት አላዋቂነት ነው። ከሞት በኋላ ጀሃነም ሊገጥመን ስለሚችል አላሁ ይቅር በለኝ ማረኝ፣ የዱንያው ቀላል ነው፣ ከጀሃነሙ ስቃይ ጠብቀኝ ሊባል ነው የሚገባው። ይግደለን ብለው ሲጠይቁ ወዲያው እሺ ካላችሁማ ተብለው አይገደሉም። ሞት የለም አኺራ ላይ ተንቀው ይተውና ከ1000 ዓመት በኋላ መልስ ይመጣላችኋል ተባለ። 1000 ዓመቱን ሙሉ የተሰቃዩ ይኖራል። የሚመጣው መልስ እንደው የሚያስደስት ቢሆን ተስፋ ሰጭ ቢሆን አንድ ነገር ነው። ቃለ ኢነኩም እናንተ ማኪሱን በዚሁ ሁኔታ ላይ ጀሃነም ውስጥ እየነደዳችሁ የምትኖሩ ናችሁ።
ሞት የለም ይባላል። ሞት ራሱ ይሞታል መጨረሻ ላይ ሐዲስ ላይ እንደተነገረው የጀነት ሰዎች የጀሃነም ሰዎች እያዩ መሃል ላይ ወፈር ያለ በግ መስሎ መጥቶ ይታረዳል። ከታረደ በኋላ የጀነት ሰዎች ሆይ ኑሩ፣ ሁሌም መኖር ነው፣ ሞት የለም ይባላል። በደስታ ላይ ደስታ ይጨመርላቸዋል ሞት መሞቱ። የጀነት ሰዎች ወይ ተብለው ሲጠሩ ይደነግጣሉ። ፈየንዙሩነ ወየሽረኢቡነ ውጡ ልንባል ነው እንዴ? ደስታችን ሊቆም ነው እንዴ ይላሉ። ይሄን ታውቁታላችሁ? አዎ። ምንድን ነው? ሞት ነው። ከዛ የጀሃነም ሰዎችም ይጠራሉ። ሲጠሩ ደስ ይላቸዋል፣ ሊወጡ እየመሰላቸው። ይሄ ምንድን ነው ይባላል። ታውቁታላችሁ? አዎ። ምንድን ነው? ሞት ነው። እንግዲያውስ ሁለታችሁም እዩ ይባሉና ቢማዕና ሐዲስ ሁለቱም ያዩ ሞት ይታረዳል። ከዛሬ በኋላ ሞት ሞቷል። እስከ ዛሬ በተከተላችሁት መንገድ መሰረት እግራችሁ ያደረሳችሁ ስራችሁ ያሳረፋችሁ ቦታ ላይ ኑሩ። ኸይረኞች በኒዕማችሁ ላይ ኑሩ። ይሄ ኒዕማ የሚያቋርጥ ሞት ነበር፣ ሞት ሞቷል። ሸረኞች፣ ተንኮለኞች፣ አመፀኞች ሆይ ወንጀል ስትሰሩ ኖራችኋል፣ ወደ ጀሀነም መጥታችኋል። ካሁን በኋላ መውጫ መንገድ የለም፣ ኑሩ እዛው ላይ ይባላል። ይሄኔ መጮህ፣ ማልቀስ፣ መንጫጫት ይጀምራሉ። ከፈለጋችሁ ተንጫጩ፣ ከፈለጋችሁ ዝም በሉ፣ ከፈለጋችሁ ታገሱ፣ ከፈለጋችሁ ትዕግስት ስጡ፣ ያው ነው፣ ምንም ለውጥ የለውም ይባላል። ላ ዩርሐሙና አይታዘንላቸውም፣ إن بكوا ቢያለቅሱ እንኳ፣ ولا يعذرون ይቅርታ አይደረግላቸውም፣ إن شكوا ስሞታ ቢያቀርቡ እንኳ፣ ولا يجابون መልስ አይሰጣቸውም፣ إن دعوا ጥሪ ቢያቀርቡ እንኳ፣ ولا يعتبون ይቅር አይባሉም፣ የመስተካከል ያስቆጡትን ጌታ አላህን የማስደሰት እድልም አይሰጣቸውም። إن استعتبوا እንደው ይቅርታ ይደረግልን አሻሽለን እንምጣ ቢሉ ወይም በነፃም ይቅር ይበለን ቢሉ ይሄ እድልም አይሰጣቸው። قال تعالى ጌታ አላህ አለ فإن يصبروا ጀሃነም ውስጥ ያሉ ቢታገሱ فالنار مثوى لهم ያው መጨረሻው የእነሱ መኖሪያቸው ጀሃነም። ምንም ይሰብሩ ሰብር አኼራ ላይ አይጠቅምም፣ ዱንያ ላይ ነው የሚጠቅም። እዚህ ዱንያ ላይ ከወንጀል መሰበር፣ እዚህ ዱንያ ላይ በሙሲባ መሰበር፣ አደጋ ሲደርስብን መሰበር፣ እዚህ ዱንያ ላይ አላህ ያዘዘን መተግበር ላይ መሰበር፣ ነፍስህን አሸንፈህ ሰብር አድርገህ ሰላተል ጀማዓ ሂድ፣ ብርድ ነው ሙቀት ነው አትበል። ነፍስህን አሸንፈህ ሰብር አድርገህ ላብን ጠብ አድርገህ የመጣኸውን ገንዘብ አላህ ስጥ ባለ ቦታ ላይ ስጥ። ነፍስህን አሸንፈህ ሰብር አድርገህ ከዝሙት ራቅ። ነፍስህን አሸንፈሽ ሰብር አድርገሽ እስላም ያዘዘውን አይነት ሒጃብ ልበሺ። ሰው የሚለውን ይበል፣ ሙቀት ይኑር ምን ይኑር፣ እስላም አዞኛል እኔ እዚህ ዱንያ ላይ መሰበር ይሻለኛል አልሰበርም ብዬ ነገ የጀሃነም እሳት ላይ ከመሰበር። فإن يصبروا ዱንያ ላይ ሰብር ማድረግን ትተው እዚህ ቢሰብሩ فالنار مثوى لهم ሰብሩ መጨረሻው ጥሩ ነው ይባላል ዱንያ ላይ። እዛ ግን መጨረሻው ያው ነው። እሳት ስላለ ሰው ሰብር መጨረሻውም እሳት። وإن يستعتبوا ይቅርታ ይደረግልን ጌታዬ ሆይ ታረቀን ቢሉ فما هم من المعتبين አላህ አይታረቃቸው፣ እድልም አይሰጣቸው። እዚህ ዱንያ ላይ ነው በመልካም ስራ በተውበት ከአላህ መታረቅ የሚቻል። እሳትን መፍራት፣ ከእሳት መጠንቀቅ፣ ወደ እሳት የሚወስዱ ነገሮችን መራቅ አላህን የሚፈሩ ሰዎች አንዱ መገለጫ ነው። ጌታ አላህ ቁርአን ላይ ነግሮናል። إنا كنا من قبل في أهلنا مشفقين فمن الله علينا ووقانا عذاب السموم። የጀነት ሰዎች ጀነት ውስጥ ሆነው እኛ ዱንያ ላይ ሆነ አላህን እንፈራ ነበር፣ እንጠነቀቅ ነበር። ቤተሰብ፣ ዘመድ፣ ጎረቤት እንደፈለገ ሲሆን እኛ ጥንቁቆች ነበር። አላህ ትልቅ ውለታን ዋለልን፣ የሚለበልበውን የጀሃነም እሳትን ጠበቀን ይላል። በምን? ዱንያ ላይ ሆነው አላህን በመፍራታቸው። ዱንያ ላይ ሆኖ አላህን የፈራ አኼራ ምንም የሚፈራው ነገር አይኖርም። ዱንያ ላይ ሆኖ አላህን ያልፈራ አኼራ በፍርሃት ይዋጣል፣ የሚይዘውን ያጣል፣ በይቅርታ አይመለስ፣ አላህ ይታረቀው፣ ተመልሶ ያበላሸውን ያስተካክል። አንድ እድል ነው ያለው ዱንያ ላይ መኖር። ያን አንድ እድላችንን በወንጀል ልንጨርሰው፣ የዱንያ ባሪያ ሆነን አገልጋይ ሆነን ልንጨርሰው አይገባም። يروى ይነገራል أن عمر رضي الله عنه ዑመር ብን አልኸጣብ مر አለፉ፣ بكثيب በተቆለለ አሻዋ በተከመረ አሻዋ በኩል አለፉ። فقال ዑመር አሉ رضي الله عنه مساكين أهل النار የእሳት ሰዎች ምስኪኖች ናቸው፣ ያሳዝናሉ። لو علموا ቢያውቁ እንኳ ቢያውቁ ኖሮ أنهم እነሱ إذا لبثوا في جهنم ጀሃነም ውስጥ ቢኖሩ عدد هذا الرمل ይሄን ጠጠር ይሄን አሻዋ የሚያክልን ዓመት ቢኖሩና ثم أخرجوا منها ከዛም ከጀሃነም ቢወጡ ኖሮ لكان لهم ለነሱ ይኖራቸው ነበረ أمد ጊዜ ይኖራቸው ነበር يمدون بأعناقهم إليه አንገታቸውን ቀና አድርገው የሚያዩት ተስፋ የሚያደርጉት በሰላም ኖራለሁ ካሁን በኋላ የሚሉት ዕድሜ ይኖራቸው ነበር። ይሄን አሸዋ የሚያክል ያክል ጊዜ እንኳን ኖረው ቢወጡ አኺራ አያልቅምና ረጅም ጊዜ ይኖራቸው ነበር። ወላኪነሁም ነገር ግን እነሱ ላ ጋየተ ለሁም ከጀሃነም የሚወጡበት በምድር አሸዋዎች አይደለም፣ እዚህ ጋር በተቆለለ አሸዋ ልክ ይሆንና ዓለም ላይ ምድር ላይ ባለ አሸዋ ተቆጥሮ የሚያልቅን ዓመት እንኳ ቢኖሩ የሚወጡበት መጨረሻ ጥግ የለውማ። ነዑዙ ቢላሂ ሚነ ናር፣ ነዑዙ ቢላሂ ሚነ ናር ወማ ዩቅርቡ ኢለይሃ ሚን ቀውሊን አው ዐመል። የመውጣት ተስፋ የለም ጀሃነም ከገቡ ምንም ያክል ጊዜ ቢቆይ አሸዋን ክምር የሚያክል እድሜ ዘመናት እሳት ውስጥ ኖረው እንኳ ቢወጡ ከዛ ጭንቅ መገላገላቸው የሆነ ተስፋ ይሰጣቸው ነው። አኼራ ነው ያሉት። አንዴ አኼራ ሄደዋል። ወደፊትም ረዥም እድሜ ይኖራቸው ነበር፣ ግን የመውጣት ተስፋ የለም። ይሄን አስበው አስተውለው ወንጀል ኻቲማን ያበላሻል። እኔ ሙስሊም ነኝ ሙእምን ነኝ ወንጀሌ ለዚህ አይዳርገኝም አትበል። ወንጀል ሲበዛ ከአላህ ይርቃል። እየተደራረበ እየተደራረበ ሲሄድ ወደ ኩፍርም ሊወስድ ይችላል። ወንጀሉ ተላምደኸው ሐላል ነው ወደ ማለት ነው ሊወስድህ ይችላል። ኻቲማ ይበላሻል። ለዘላለም መኖር አይደለም እኮ ለአንዲት ቅጽበት ጀሃነም ውስጥ መግባት ሙሉ ሰውነትን ሌላ ኸልቅ ያደርጋል፣ ይቀይራል። ጀሃነም ውስጥ ከሚቀጡ ሰዎች ሁሉ ቅጣቱ ዝቅተኛው አቡ ጣሊብ ነው፣ የነቢ አጎት። የእሳት ጫማ ተሰርቶለት ነው ወይም በሁለት እግሮቹ መሃል አንድ የጀሃነም ፍም ተቀምጦ ነው የሚቀጣው። በዚህ ነው ግን አናቱ ይንተከተካል ብሏል ነቢ ሰለላሁ ዐለይሂ ወሰለም። ይሄ ዝቅተኛው በጀሃነም የሚቀጣ ሰው። ወመን ካነ የሆነ ሰው ሓሉሁ ሁኔታው ሀከታ እንደዚህ የሆነ ሰው አኼራ ላይ እንዲህ ሊገጥመው የሚችል ሰው ፈላ ያእመኑ ዐላ ነፍሲሂ ለነፍሱ ሊተማመንላት አይገባም። አን የኩነ ሚን አህሊሃ ከጀሃነም እሳት አልሆንም ብሎ ከጀሃነም ነዋሪዎች አልሆንም ብሎ ሊተማመን አይገባም፣ ሊፈራ አይገባም። ከላይ ምን ብለናል? ፊት ለፊት ያለው ገጽ ላይ ወኹሊቀት ለና አናር እሳት ለእኛ ነው የተፈጠረችው። እኛ የሰው አካል ነን። ካመፀን እምቢ ካለን መግባታችን አይቀርም። ምንም ዋስትና የለም። ዋስትናው ቃል ኪዳኑ በአላህ ማመን፣ አላህን መታዘዝ። ያን ካፈረስ ነው የስራችን ማግኘታችን አይቀርም። አላህ ጋር ማንም እኮ ዝምድና የለው። አላህን ማንም እኮ ማዘዝ አይችልም። አላህን ማንም መከልከል አይችልም። የሚያድነው የሚያዋርደው ኢማንና አለማመን፣ መስራትና አለመስራት። የነቢዩላህ ኢብራሂምን አባት የጀሃነም ያስገባ ጌታ እኮ ነው። የነቢያትን አባት ጀሃነም ያስገባ ጌታ ካመፁ ልጆቻቸው ነቢይ መሆን አይጠቅም። የነቢይ ሚስቶችን ጀሃነም ያስገባ ጌታ ነው። ሱረቱ ተሕሪም ላይ እንዳለ የኑሕን ሚስት፣ የሉጥን ሚስት። ነቢ ሙሐመድ አባቴ የት ነው ብሎ አንዱ ሲጠይቃቸው አባቴ እሳት ውስጥ ነው ያለው አሉት። በኩፍር ነው የሞተው። ከፋው ሰውየው ደነገጠ፣ ዞር አለ፣ አዘነ። ጠሩትና የእኔም ያንተም አባት እሳት ውስጥ ነው ያሉት አሉት ነቢ ሰለላሁ ዐለይሂ ወሰለም። أبي وأبوك في النار። ስለዚህ እኛ ማንን ምንድን ነን? ምን ይዘን ነው የምንጨማለቀው? ምን ይዘን ነው እንደፈለግን የምንሆነው? ምን ይዘን ነው አላህ የምናስቆጣው? ኖሬ ተወብታለሁ ነው ያኘክነውን እኮ ሳንውጥ ልንሞት ምንችል ሰዎች በተኛንበት ሳንነሳ ከአልጋ ወደ ቃሪዛ ወደ ከፈን ወደ ላሕድ ልንሄድ ምንችል ሰዎች። ፈሐቁሁ እንደዚህ አይነት ሰው አኼራ ላይ እንዲህ አይነት ስቃይ ውስጥ ሊገባ የሚችል የሆነ ሰው ተፈጥረሃል አንዴ ምንም ማድረግ አትችልም። ከተፈጠርክ በኋላ ወይም ቀጥ ብለህ ኖረህ ጀነት መግባት ነው፣ ወይም ተጨማልቀህ ጀሃነም መሄድ ነው። ሌላ አማራጭ የለም። فريق في الجنة فريق في السعير። ምረጥ መንገድ ነው። ጀሃነም ከሆነ ተገልጦልሃል፣ ተነግሮሃል። እንዲህ አይነት ሁኔታ ሊገጥመው የሚችል ሰው فحقه ለሱ ይገባዋል። ألا يفتر من البكاء ከማልቀስ አለማቋረጥ ይገባዋል። ወደዛ እንዳይሄድ ጌታዬ አለቅሳለሁ፣ ፈራለሁ፣ እዚህ ካለቀስኩ አኼራ ነፃ ታወጣኛለህ ሊል ይገባው። ولا يستقر به قرار መቼም ሊረጋጋ አይገባው። ውስጡ ሰላም ሊሰማው አይገባም፣ ሊፈራ አይገባም። አኼራን ሊያስታውስ፣ ጀሃነምን ሊያስታውስ፣ ሶራጥን ሊያስታውስ፣ ቀብርን ሊያስታውስ ይገባው። ብዙ ጊዜ ሰዎች ወንጀል ላይ መውደቃቸው ምክንያቱም ይሄ የሰው ገንዘብ ቀምቶ ወስዶ የሚበላ ሰው ነገ ቀብር ስገባ በምን እወጣዋለሁ ቢል አይበላም። ልብሱን አውልቆ አቅዶ አሴሮ ተቀጣጥሮ ዝሙት ላይ የሚወድቅ ሰው በዛው በሞትሳ ቀብር ስገባ የቀብር ግድግዳዎች አጣብቀው ሲይዙ እንዴት እወጣዋለሁ ምን መልሳለኝ ቢል ይሄን ያህል ሁሉም ወንጀሎች መነሻቸው ይሄን መጨረሻ ይሄን ፍጻሜ መርሳት ነው። ይሄ ፍጻሜ ሁሌ ፊት ለፊታችን የሚታየን አላህን በፈራን ነው፣ ባልተበዳደልን ነው፣ ባልተጨካከንን ነው፣ ውጪ ጥሩ ሰው ውስጥ መጥፎ ሰው ባልሆነን ነው። ፈኩን ያ አኺ ወንድሜ ሆይ ሁን ዐላ ሐዘር ሁሌም ጥንቃቄ ላይ ሁን፣ ስጋት ላይ ወላ ተአመን አትተማመን። ወአንተ ሙዐረዱን ሊሃዘል ኸጠሪ ለዚህ አደጋ የተጋለጥክ ነህ፣ ሰው ነህ። ወኢን ሚንኩም ኢላ ዋሪዱሃ ሰው ሆኖ በጀሃነም በኩል ማያልፍ የለም። አላህን የፈራ ጀሃነሙን ተሻግሮ ጀነት ይገባል። አላህ ከነሱ ያደርገን። አላህን ያልፈራሳ ድልድዩን መሻገር አይችልም፣ ወድቆ ጀሃነም ውስጥ ቀልጦ ይቀራል።
መቅለጥ አይደለም፣ ሁሌ እየተሰቃዩ እየተንተከተኩ መኖር ነው። هذا كلام عظيم. فكن يا أخي على حذر፣ ወንድሜ ሆይ እህቴ ሆይ ትልቅ ጥንቃቄ ላይ ሁን ሁኒ። ولا تأمن፣ መቼም አትተማመን። وأنت معرض لهذا الخطر፣ ለዚህ አደጋ የተጋለጥክ ነህ። መጥተሃል ወደ ዱንያ፣ ከዱንያ ወጥተህ አኼራ ይጠብቅ። አኼራ ላይ ጀነት ወይም ጀሃነም ነው ያለው። كان بعضهم ከቀደምቶች መሃል አንዳንዶች ነበሩ يبكي كثيرا ብዙ ያለቅስ ነበር። فقيل له ተባለ في ذلك ለምንድን ነው ብዙ የምታለቅሰው? فقال አለ والله በአላህ ይሆንብኛል لو تواعدني ربي ጌታዬ ቢዝትብኝ أن يسجنني في الحمام ሐማም ላይ መጸዳጃ ቤት ላይ አስርሃለሁ ብሎ ቢዝትብኝ ኖሮ እንኳ لكان حقي ለእኔ ይገባኝ ነበረ ألا أفتر من البكاء ከማልቀስ አለመቋረጥ ይገባኝ ነበር። ሽንት ቤት ላይ መጸዳጃ ቤት ላይ ቆሻሻ ቦታ ላይ አስርሃለሁ እንኳ ቢለኝ ቆሻሻ ቦታ ላይ መጥፎ ነገር የሸተተኝ መጥፎ ነገር ያየሁኝ እድሜ ልኬን መኖር አስጨንቆኝ ላለቅስ ይገባኝ ነበረ። فكيف እንዴት አላለቅስም ከዛ የበለጠ وقد ተዋዐደኒ ጌታ አላህ ዝቶብኝ ሳለ أن يسجنني في النار በጀሃነም እሳት ውስጥ አስርሃለሁ ብሎ ዝቶብኝ ሳለ መቼ إن أنا عصيته ካመጽኩት ካስቆጣሁት የጀሃነም እሳት ውስጥ እንደሚያስረኝ ዝቶብኛል ቃል ገብቷል። እንዴት አላለቅስም? ላለቅስ ይገባኛል እንጂ ይል ነበር رحمه الله تعالى። وكان يزيد الرقاشي የዚድ ረቃሺ የሚባሉት ታዋቂ ዓቢድ رحمه الله كثير البكاء በጣም ለቅሶ ያበዙ ነበር። إذا دخل بيته بكى ቤት ሲገቡም ያለቅሳሉ። وإن خرج بكى ከቤት ቢወጡም ያለቅሳሉ። وإن دخل المسجد بكى መስጂድ ውስጥም ሲሆኑ ያለቅሳሉ። وإن جلس إليه إخوانه بكى ወንድሞቻቸው ጋር አብረዋቸው ሲቀመጡ ሲያለቅሱ ነው የሚታዩ። ሁሌ ሲያለቅሱ ነው የሚታዩ። አንዳንድ ሰዎች በተፈጥሮ እንባቸው ቅርብ ነው፣ ልባቸው እርጥብ ነው። አንዳንድ ሰዎች ቀልባቸው ደረቅ ነው፣ እንባቸው ሩቅ ነው። አንዳንድ ሰዎች ልባቸው እርጥብ ነው፣ እንባቸውም ያለው እዛው ልባቸው ውስጥ ነው። ዋናው የልብ መፍራት የአካላት አደብ መያዝ ነው። ወይላ ዝም ብሎ ለማስመሰል የሚያለቅስ ሰው አለ። እንደ ሙናፊቅ እንባው ቅርብ የሆነ ሰው የለም የሚልም አለ። ሲፈልግ ያለቅሳል፣ ሲፈልግ ይስቃል። መታየት የፈለገ ቦታ ላይ ያለቅሳል። خشوع النفاق ይባል፣ بكاء النفاق ይባል። ከልብ የመነጨ ከአላህ ፍራቻ የመነጨ ለቅሶ አካላት አደብ ያላቸው ከሆነ መልካም ይጠቅማል። አይኑ ያለቀሰ ልቡ አፉ እየጮኸ ከዛ ትንሽ ዞር ብሎ ደግሞ በእጁ የሚሰርቅ በእጁ ሐራም የሚነካ በእግሩ ወደ ሐራም የሚሄድ በምላሱ ሐራም የሚናገር በአይኑ ሐራም የሚያይ ከሆነ ለቅሶ ዝም ብሎ። فقال له ابنه የዚድ ረቃሺ ልጃቸው አላቸው፣ يا أباه አባቴ ሆይ كم تبكي እስከ መቼ ነው የምታለቅሰው? ስንቴ ነው የምታለቅሰው አላቸው። فوالله በአላህ እምላለሁኝ لو أن النار لم تخلق እሳት ባትፈጠር እንኳ إلا لك ለአንተ ብቻ ተብላ እንኳ ባትፈጠር ኖሮ ما زدت على هذا ከዚህ እኮ የምትጨምረው ነገር የለህም። ሁሌ የመጨረሻ ጥግ የደረሰ ማልቀስ ነው የምታለቅሰው፣ ያጎደልከው ነገር የለም። ጀሃነም ለጋራ ነው የተፈጠረችው። አንተ አንድ ጀሃነም ከሚገቡ ሰዎች መሃል አንድ ፈርድ ነህ፣ አንድ ግለሰብ ነህ። ግን እኮ አንተ ጀሃነም ለአንተ ብቻ የተፈጠረች ያክል አድርገህ ነው ያለቀስክ ያለው። ኧረ ተው ለራስህ እዘን አላቸው። ፈበካ የባሰ አለቀሱ የዚድ። ፈቃል አሉ ተኪለትከ ኡሙከ ያ ቡነያ ልጄ ሆይ እናትህ ትጣህ። የአረቦች ዘንድ ለማስደንገጥ ትኩረት ለመሳብ የሚናገሩት ንግግር ነው፣ ለስድብ ሳይሆን። ወሀል ኹሊቀት ናሩ እንዴት አታልቅስ ትለኛለህ? እንዴት ለቅሶ ቀነስ ትለኛለህ? እሳት ተፈጥራለች እንዴ? ኢላ ሊ ለእኔና ወሊኢኽዋኒ ለወንድሞቼ ለአምሳያዎቼ እንጂ من الجن والإنس ለሰዎችና ለጂኖች። ስለዚህ እኔ ሰው ነኝ፣ ለሰዎች ነው የተፈጠረችው፣ አንዱ ነኝ እኔ። ለእኔ እኮ ነው እሳት የተፈጠረችው፣ ከእኔ ውጭ እሳት የሚገባ የለም የማለት ያክል ልፈራ ይገባል ማለታቸው። ዑመር ብን ኸጣብ ሁሉም ሰው ጀነት እንዲገባ ተወስኗል፣ አንድ ሰው ሲቀር እሱ የጀሃነም ነው ቢባል እኔ ነኝ አንድ ሰው ብዬ ፈራ ነበር ብላ رضي الله عنه وأرضاه። ዑመር وما أدراك ما عمر المبشر بالجنة الفاروق الأكبر ነቢ ዓለይሂ ሰላቱ ሰላም አይኔ ጆሮዬ ክንዴ ይሉት የነበረ ሰው ነው ዑመር። ሸይጣን ይፈራሃል የተባለለት ሰው ነው ዑመር። በጀነት የተመሰከረለት ሰው ነው ዑመር። ومع ذلك ሁሉም ጀነት ይግባ አንድ ሰው ሲቀር ቢባል ያ አንድ ሰው እኔ ነኝ ብዬ ፈራ ነበር። رحمك يا الله። فبكى وقال ثكلتك أمك يا بني። እንደዚህ አይነት ልጅ ያስፈልገናል በየቤታችን። እኛ መልካም አርአያ የምንሆንለት ምንዘፍ ምንጨፍር የሰው ስጋ ምንቦጭቅ ሳይሆን እያለቀስን አላህን እየፈራን ቁርአን እየቀራን ቤታችን ላይ ሸሪዓን ያስተገበረን አይቶ ፍቅህ ኖሮት ሚዛናዊ ሆኖ ስናበዛ ተው የሚለን ስናጎድል የሚያስታውሰን ያስፈልገን። አባትና ትንሽ ከሰነፉ ልጆች አብዝተው ይሰንፋሉ።
አባትና ትንሽ ከተበላሹ ልጆች አብዝተው ይበላሻል። እኛን መንገድ ነው የሚያዩት። እናት ሁሌ ሲሰግድ ያየ ልጅ መስገድ ይቀለዋል። ሁሌ ቁርአን ስትቀራ ያየ ልጅ ያ ይቀለዋል። أما تقرأ يا بني ልጄ ሆይ አትቀራም እንዴ? يا معشر الجن والإنس እናንተ የሰውና የጅን ጭፍራዎች ሆይ إن استطعتم ከቻላችሁ أن تنفذوا አምልጣችሁ መሄድ من أقطار السماوات والأرض ከሰማይና ከምድር ክልልና ቀበሌ አምልጣችሁ መሄድ ከቻላችሁ فانفذوا እስቲ ሂዱ። لا تنفذون መሄድ አትችሉም إلا بسلطان በአቅም በኃይል በስልጣን እንጂ ስልጣኑ ደግሞ አቅሙ ደግሞ የላችሁም ይላል የቁርአኑ አንቀጽ። ይሄ ማለት እኮ ጀሀነም ላይ አስሬ እንደፈለግኩ አደርጋችኋለሁ ማለት ነው። አቅም ካላችሁ እስቲ አምልጡ ማለት ነው። ማምለጥ ደግሞ አትችሉም ተብለናል። ይሄ የሚባለው የቅያም ቀን። أما تقرأ ልጄ ሆይ አልቀራህም እንዴ? يرسل عليكما እናንተ ሰዎችና ጂኖች ሆይ ይላክባችኋል አመልጣለሁ ብትሉ شواظ من نار የእሳት ነበልባል ونحاس መንገድ የሚዘጋባችሁ የሚያፈናችሁ ጭስም ይላክባችኋል። فلا تنتصران ድል አታደርጉም አታመልጡም። የትም ብትሄዱ አላህ ይይዛችኋል፣ በስራችሁ ይቀጣችኋል የሚለውን አላነበብክም? أما تقرأ ልጄ ሆይ አልቀራህም እንዴ? فإذا انشقت السماء ሰማይ በተሰነጠቀች ጊዜ فكانت በሆነችም ጊዜ وردة ጽጌረዳ በመሰለች ጊዜ كالدهان እርጥብ ቆዳ በመሰለች ጊዜ ቀልታ በመከራ በስቃይ ተሞልታ መቆም አታስችል ሆና በአደጋ ተከባ ተለዋውጣ የምትገኝበትን ጊዜ ብታይ ኖሮ ጉድ ነበር የምታየው፣ መከራ ነበር የምታየው። ስለ ቅያማ ነው። የቅያማ ቀን ሜዳ እንደዚህ ነው የምትሆነው። አልቀራህም ይሄ فبأي آلاء ربكما تكذبان ከጌታችሁ ጸጋ የቱ ነው የምታስተባብሉት? የትም ልታስተባብሉት የምትችሉት የለም። فيومئذ ያኔ ሰማይ ምድሩ በተቀያየረ ጊዜ لا يسأل አይጠየቅም፣ عن ذنبه ስለ ወንጀሉ إنس ሰውም ይሁን ولا جان ሰውም ጂንም ስለ ወንጀሉ አይጠየቅም። فبأي آلاء ربكما تكذبان በምን ታዲያ ይታወቃል ካልክ يعرف المجرمون አመፀኞች ይታወቃሉ፣ بسيماهم በምልክታቸው። ማንንም አንተ ወንጀል ሰርተሃል አልሰራህም ተብሎ ሂሳብ ውርርድ አያስፈልግም። ወንጀለኛ ሁሉ በምልክት ይታወቃል። ይሄኔ ደግሞ فيؤخذ ይያዛል፣ بالنواصي አናቱና والأقدام እግሮቹ ተጨምድደው ተጠፍረው ተይዘው ተጠፍረው ታስሮ ወደ ጀሀነም እንዲወረወር ይደረጋል። ወንጀለኛ ሁሉ በምልክቱ ይታወቃል። የሰራነው ወንጀል የቅያም ቀን ለእኛ ምልክት መታወቂያ ይሆናል። ወንጀለኛ ደግሞ ሲታይ አይታለፍም። فيؤخذ بالنواصي አናቱና والأقدام እግሩ አንድ ላይ ተጠፍሮ ታስሮ ወደ ጀሀነም ይሄዳል። هذه جهنم التي يكذب بها المجرمون ይባላል። እቺ ጀሀነም ናት ሙጅሪሞች እምቢባዮች ሲክዷት ሲያስተባብሏት የነበረችዋ። يطوفون بينها ዛሬ በዙሪያዋ ይሽከረከራሉ። وبين حميم آن ሞቃታ በጣም የጋለ ፍል በሆነ ውሃ ላይ ይሽከረከራሉ። ይሄን አልቀራህም? ይሄ እኮ ለሰዎች ለጂኖች ነው የተባለው። ከዚህ ማምለጥ የሚችል ማን አለ በኢማን ካላመለጠ በስተቀር? فقام ተነስቶ ቆመ። يجول في الدار ቤት ውስጥ የተሽከረከረ የዚድ ረቃሺ ويبكي እያለቀሰ ويصرخ እየጮኸ حتى غشي عليه ራሱን ስቶ እስኪወድቅ ድረስ። فقالت أم الغلام አባቱን በዚህ መልኩ የወቀሰው ሌላ ነገር ያስታወሰውን ልጅ እናቱ አለችው፣ የልጁ እናት አለች፣ يا بني ልጄ ሆይ ما أردت ምን ፈልገህ ነው? إلى هذا ይሄን ያልከው من أبيك ከአባትህ ምን ፈልገህ ነው? ሁሌ እያለቀሰ ነው እያየህ ነው፣ ለምን ታባብስበታለህ አለችው። قال ልጅም አለ والله በአላህ ይሁንብኝ ما أردت እኔ እኮ አልፈለግኩም ነበረ إلا أن أهون عليه ቀለል ላደርግለት ነበር የፈለግኩት። ሁሌ አንተ የምታለቅሰው ጀሀነም ለሱ ብቻ እንደተፈጠረችለት ሰው ሆነህ ነው የምታለቅሰው። ጀሀነም እኮ ለሁሉም ነው የተፈጠረችው። አንተ ጭራሽ ነገሩን ከፍ አድርገኸው ጀሀነም ለአንተ ብቻ ነው የተፈጠረችው፣ አንተ ብቻ ልትገባባት ነው፣ በሙሉ አንተ ልትሰቃይባት ነው ብትባል እንኳ ከአሁን በኋላ የምትጨምረው ነገር የለም። የምታለቅሰውን ጨርሰህ አልቅሰሃል፣ የምትፈራውን ጨርሰህ ፈርተሃል። እባክህ ለነፍስ እዘን ነበር ያልኩት። ما أردت እኔ አልፈለግኩም ነበረ أن أزيد عليه ልጨምርበት ላባበስበት አልፈለግኩም ነበረ حتى يقتل نفسه ራሱን እስኪገድል ራሱን እስኪያጠፋ ድረስ። ይሄ አላህን ይፈሩ የነበሩ የደጋግ ቀደምቶች ቂሳ ነው፣ ታሪክ። በዚህ ልክ አላህ የሚፈሩ ሰዎች ነበሩ። እኛም እንደዚህ ልንፈራ ይገባናል። واعلم يا أخي ወንድሜ ሆይ እወቅ፣ أن الذي خاف منه أولئك እነዚህ ታሪካቸውን የሰማ ሰዎች የፈሩት ጀሀነም እሳት نحن مثلهم فيه እኛም ልክ እንደነሱ ነን። እንደነሱ ልንፈራ ይገባል። እንደነሱ ላለጋው የተጋለጠን ነን። بل نحن أحق به እንደውም የበለጠ እኛ ይገባናል። منه ከነሱ የበለጠ ለእኛ ይገባናል። ቀልባችን ደርቋል። እነሱ አላህን ከመፍራታቸው ጋር ነው የሚፈሩት። فما الذي يؤمننا ለእኛ የሰላም ዋስትና የሚሰጠን ማን ነው? ምንድን ነው? دونهم ለነሱ ሰላም ዋስትናውን ከልክሏቸው እነሱ የፈሩ እኛ ለምን አንፈራ?
ለእኛ ዋስትና ኖሮን ለእነሱ ማይኖርበት ምክንያት ምንድን ነው? እንደውም የበለጠ አላህ የሚፈሩ ናቸው። ከመሆኑም ጋር ይፈሩ ነበር፣ ያለቅሱ ነበር፣ ይጠነቀቁ ነበር። እኛ አንጠነቀቅምም አንፈራም። እነሱ ይጠነቀቃሉ፣ ይፈራሉ። ልዩነቱን ልብ ልንል ይገባናል። በገሃድም በምስጢርም ከሚፈሩት ባሮቹ አላህ ያደርገን። ቀልባችንን አላህ ያርጥብልን። እሱም የወደውን ከሚሰሩ የሚጠላውን ከሚተው ባሮቹ አላህ ያደርገን።